ለምኖች ልጅ ታቀፈ፣ ስንቱ ድኖ ተመለሰ።
ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምዕመናን
እንኳን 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 አደረሳችሁ።
ማርያምን ለምን ኪዳነ ምሕረት ብለን እንጠራታለን?
እንኳን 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 አደረሳችሁ ለእናታችን ለቅድስት ኪዳነ ምሕረት ቃል ኪዳን ለተቀበለችበት ዕለት እንኳን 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 አደረሳችሁ አደረሰን። እስቲ እልልልልልል እያላችሁ አመስግኑ። በያላችሁበት ኪዳነ ምሕረት እናቴ እያላችሁ ጻፉ። ዛሬ እስቲ ከ1000 በላይ የኪዳነ ምሕረት ስም በዚህ comment እንጠብቃለን። ኪዳነ ምሕረት እናቱ የሆነች ኪዳነ ምሕረት እናቴ እያላችሁ ጻፉ። የምሕረት ቃል ኪዳንን ከልጇ ከወዳጇ የተቀበለችበት ድንቅ ዕለት ነው ዛሬ የምናከብረው። ቅድስት ቤተክርስቲያናችን ይህንን ሰርታ የምሕረት ቃል ኪዳን የተቀበለችበትን በዓል እናከብራለን። እንኳን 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 አደረሳችሁ አደረሰን። ከ1000 በላይ የኪዳነ ምሕረት ስም እንፈልጋለን። ይሄንንም ቪዲዮ በደንብ like like አድርጉት፣ ለብዙ ሰዎች እንዲደርስ like ማድረጋችሁን እንዳትረሱ። እንደምን አላችሁ በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ ሰለሞን ነጋሽ ነኝ። እግዚአብሔር የተመሰገነ ይሁን። ለዚህ ቀን ደርሰናል። በነገው ዕለት ደግሞ ታላቁ ጾማችን ይጀመራል። ዛሬ ስለ ኪዳነ ምሕረት አንዳንድ ነገሮች እንመለከታለን። በተለይ በእንጦጦ ኪዳነ ምሕረት ሽሮ ሜዳ በሚገኘው በእንጦጦዋ ኪዳነ ምሕረት የተፈጠሩ ነገሮች ተአምሮች አሉ። በእንጦጦ ኪዳነ ምሕረት የምትገኘዋ ታላቋ ስዕል በጣም በጣም ብዙ ነገር ብዙ ዘመናት ያስቆጠረችው ስለዚች ምስል ድንግል ማርያም ስላደረገቻቸው ታምራቶች፣ ስለ ዛሬው በዓል በዛ ቦታ ደግሞ ስለተከሰቱ ነገሮች በጋራ እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ እያልኩኝ ቀዳሚ ያደረግነውን ተመልክተን እንመለስ።
ዛሬ ኪዳነ ምሕረት ናት አይደለም? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ እመቤታችን ርስቷ ትባላለች። በስደት ያረፈችባት ስለሆነች ገና በ2 ዓመቱ የተቀበለችው ከልጇ እጅ የተቀበለቻት ርስቷ ስለሆነች ሐዘኗን ትሽርልናለች። እመቤታችን እንዲሁ ይገርመኛል። የመጸወተ የዘከረ የተራቆተውን ያለበሰ የተራበውን ያበላ እንዲህ ያላለችና በስሜ ያዘነውን ያረጋጋል ያረጋጋውን ማረልኝ አለችው። በስሜ ያዘነውን ያረጋጋ ማለት አይዞ ማርያምን ያህል እናት እያለች ብሎ ያጽናናውን ማለት ነው። ድንግል ማርያም አለችልህ ያለውንም ቢሆን እባክህ አጽናናልኝ። እውነት ነው። እሷ አለችላችሁ ከማለት በላይ ምን ማጽናናት አለ? ምን ገንዘብ አለ? ምን ትርፍ አለ? ጸጋን የተመላችውን ከመስጠት በላይ ምን ጸጋ ይኖራል ብላችሁ ነው። የጸጋ ግምጃ ቤት እሷ አይደለች? መዝገበ መድኃኒት፣ መዝገበ ረድኤት፣ መዝገበ ጸጋ፣ መዝገበ ፈውስ እሷ እኮ ናት። መዝገበ ትንሣኤ፣ መዝገበ ቁርባን ማርያም እኮ ናት። እሷ አለችልህ፣ እሷ አለችልሽ፣ እሷ አለችላችሁ ከማለት በላይ ምን ማጽናናት ይኖራል? በእናቱ እንዲያጽናናን እግዚአብሔር ቅዱስ ፈቃዱ ይሁንልን። ሐመረ ኖህ ኪዳነ ምሕረት አለች አይደል? ሌላም ብዙ ኪዳነ ምሕረት አለ አይደል? ግን ሐመረ ኖህ ለምን እንደተባለች የቤት ስራ ሰጥቻቸዋለሁ። እንጦጦ ኪዳነ ምሕረት ለምን ሐመረ ኖህ እንደተባለች እሷን ሰጥቻቸዋለሁ። ኪዳነ ምሕረት ቀድሞ ኖህን በጥላዋ አሻግረዋለች። እኛን ከጥፋት ደግሞ ከመርገም ኋላ ሰው ልጇን ሰው ሲሆን ወልዳ አድናናለች። ከዛ ቀጥሎ ደግሞ አዲስ አበባ የሚጠፋውን የሚነሳውን ማዕበል ደግሞ እሷ ታድነን። አሜን በሉ እንጂ። እውነት እውነት የምነግራችሁ የትኛውንም ማዕበል የምታሻግረን ኪዳነ ምሕረት ናት። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ በእንተ ማርያም መሐረነ በሉ አብራችሁ። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ፣ በእንተ ማርያም መሐረነ በሉ። በእንተ ማርያም መሐረነ።
አምላክን የወለደች ዕለት የሁላችን እናት ሆነች። በዚህም የቃል ኪዳን እናታችን ሆነች። ስለዚህ ምን ተባለች? ኪዳነ ምሕረት። ኪዳነ ምሕረት በሉ። አዎ፣ ኪዳነ ምሕረት ያልናት ምንድን ነው? እግዚአብሔር አዳምን ሲምረው ኪዳኑን ፈጽሞ ነውና ያ ምሕረት የተፈጸመባት እመቤታችን ስለሆነች ኪዳነ ምሕረት ያልናት ዛሬ የካቲት 16 ስለተቀበለችው ቃል ኪዳን ብቻ ሳይሆን ዋናውም ኪዳን የተፈጸመባት የእሷ ማህፀን ስለሆነች ኪዳነ ምሕረት። ስለዚህ የፈጣሪ አባት አባታችን እንደሆነ የፈጣሪ እናት እናታችን ሆነች ማለት ነው። አያችሁ እንዴ? የፈጣሪ አባት፣ የወልድ አባት ማን ነው? አብ በሉ። ስንጸልይ አብን ምንን እያልን እንጸልያለን? ስለዚህ የፈጣሪን አባት አባታችን ሆይ ካልን የፈጣሪን እናት ምን እንላታለን? እናታችን ማርያም ሆይ።
እንግዲህ እንደተከታተላችሁት ነው። ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሰፋ አድርገው ስለ ኪዳነ ምሕረት አንዳንድ ነገሮችን ብለውናል። እሺ፣ ቀጥለን እንግዲህ እመቤታችን ድንግል ማርያም ራሷ ናት ኪዳነ ምሕረት የምትባለው። ለምን እንደተባለች አባታችን ገልጿል። ግን እመቤታችን ማርያምን ለምን ኪዳነ ምሕረት እንላታለን? ሁለተኛ ደግሞ በስፋት የካቲት 16 ድንግል ማርያም ምን ምን አይነት ቃል ኪዳኖችን ተቀብላለች? ሶስተኛ ደግሞ ቃል ኪዳን የተቀበለችበት ቦታ የት ነው? ይህንንም ቦታ እስቲ በቪዲዮ ሄደን በአካል እንኳን ባናይ ያያችሁ ካላችሁ በጣም እድለኛ ናችሁ። በአካል እንኳን ባናይ በቪዲዮ እነዚህን ነገሮች ተመልክተን እንመለስ።
ማርያምን ለምን ኪዳነ ምሕረት ብለን እንጠራታለን? ምክንያቱም ከልጇ ከኢየሱስ ክርስቶስ የምሕረት ቃል ኪዳን ስለተገባላት ነው። በዚህች ዕለት በስሟ የጸለዩትን፣ አብያተ ክርስቲያናትን ያነጹትን፣ እንዲሁም ድሆችን የረዱትን ሁሉ ልጇ የገሃነም ደጆች እንዳያይ ለምናለች። ልጇም ምኞቷን እሺ ብሏታል። በዚህ ምክንያት የካቲት 16 ላይ ማርያም ከልጇ ከኢየሱስ ክርስቶስ በጎልጎታ የተገባላትን ቃል ኪዳን በማሰብ በየዓመቱ እናከብራለን።
የካቲት 16 ቀን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ኪዳነ ምሕረት እያልን እናከብራለን ብለናል። ታዲያ ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዚች ዕለት የካቲት 16 ቀን የእመቤታችን የቅድስት ድንግል ማርያምን ክብረ በዓል የምናከብረው መታሰቢያዋን ለሚያደርግ፣ ስሟን ለሚጠራ፣ ለድሆችና ለችግረኞች እስከ ቀዝቃዛ ውሃ ለሚሰጥ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የምሕረት ቃል ኪዳንን የተቀበለችበት ዕለት ስለሆነ በዓሉን ኪዳነ ምሕረት እያልን በታላቅ ድምቀት እናከብራለን ማለት ነው። ታዲያ እመቤታችን ቅድስት ድንግል ማርያም ይህንን የምሕረት ቃል ኪዳን እንዴት ነው የተቀበለችው የሚለውን ስንመለከት እንደ ዛሬይቱም እንደ የካቲት 16 ቀን በጎልጎታ ቦታ ቆማ ወደ ልጇ እንዲህ ብላ ለመነች። ልጄ ሆይ አለች፣ በእግዚአብሔር አባት በክርስቶስ ስም ከአንተ ጋርም ሕልው በሆነ አጽናኝ መንፈስ ቅዱስ እማጸንሃለሁ። ዓለም ሁሉ ሊሸከምህ የማይችል ሲሆን 9 ወር ከ5 ቀን በተሸከመች ማኅፀኔ እማጸንሃለሁ። ልጄ ሆይ ያለ ሕማም ያለ ድካም ከኔ በመውጣት በመወለድ ባሳደጉ ጡቶቼ፣ በሳሙ ከንፈሮቼ፣ ባቀፉ እጆቼ፣ ካንተ ጋር በተመላለሱ እግሮቼ እማጸንሃለሁ። በውስጡ በተኛህበት በረት በተጠቀለልክበት ጨርቅ እማጸንሃለሁ። የምወድህ ልጄ ሆይ በልቦናዬ ያለውን ሁሉ ትፈጽም ዘንድ የልመናዬን ቃል ሰምተ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ እማልዳለሁ። የብርሃን እናቱ እመቤታችን ድንግል ማርያም እንዲህ ብላ በጸለየች ጊዜ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ወረደ፣ ከእርሱም ጋር አእላፍ መላእክት ነበሩ። በዙሪያውም ሆነው ያመሰግኑታል። እርሱም እናቴ ማርያም ሆይ ምን ላድርግልሽ አላት። አስተውል እግዚአብሔር ቤተሰቦች፣ ምን ላድርግልሽ፣ ምን እንዳደርግልሽ ነው የምትሽው አላት። እመቤታችንም ለተወዳጅ ልጇ እንዲህ ብላ መለሰችለት፣ ልጄ ወዳጄ ጌታዬ ሆይ፣ ፈጣሪ ሆይ፣ አለኝታዬ ሆይ፣ መጠጊያዬ ሆይ በእናቴ ማኅፀንም ሳለው ባንተ ጸናው፣ አንተም ጠበቅከኝ። ሁልጊዜም ስም አጠራሪ አንተ ነህ። አሁንም ጸሎቴንና ልመናዬን ስማኝ፣ ቃሌንም አድምጥ። እኔ እናትህ እኔም አገልጋይህ የምለምንህ ይህ ነው። መታሰቢያዬን ለሚያደርጉ አለች። በስሜ አብያተ ክርስቲያናት ለሚሰሩ አለች። የተራቆተውን ለሚያለብሱ አለች። የተራባውን ለሚያጠግቡ አለች። የተጠማውንም ለሚያጠጡ፣ የታመመውንም ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውንም ደግሞ ደስ ለሚያሰኙ፣ ወይም ደግሞ ምስጋናዬን ለሚጽፉ፣ ልጆቹንም በስሜ ለሚሰይም፣ በበዓሌም ቀን በማህሌት ለሚያመሰግን፣ አቤቱ ዓይን ያላየውን ጆሮ ያልሰማውን በሰውም ልቦና ያልታሰበውን በጎ ዋጋ ስጣቸው። በአማላጅነቴም የሚታመነውን ሁሉ ከሲኦል ነፃ አድርገው። ካንተ ጋር የደረሰብኝን ረሃቡን፣ ጥማቱን፣ መከራውን ሁሉ አስብ አለችው። አስተውሉ እግዚአብሔር ቤተሰቦች፣ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ስለ ኃጥአን ስለ እኛ ልጆቿ ሁሉ በፈጣሪዋ ዘንድ ቃል ኪዳንን ለመቀበል ይህንን ጥያቄ ጠየቀች። ጌታችን ኢየሱስ ክርስቶስም እንዳልሽው ይሁንልሽ፣ የሰጠውሽም ቃል ኪዳን እንዳይታበል በራሴ ማልኩልሽ አላት። በዛሬዋ ዕለት እመቤታችን ቅድስት ድንግል ማርያም ለእኛ ለኃጥአን ልጆቿ ለዘላለም ምሕረትን የሚያሰጥ ከሲኦል ከገሃነመ እሳትም ሊያድንን የሚችልን ቃል ኪዳንን ተቀበለች። ዛሬ በቃል ኪዳኗ እንድንታቀፍ መታሰቢያን ልናደርግ ያስፈልጋል። በስሟ አብያተ ክርስቲያናትን ልንሰራ ያስፈልጋል። የተራቆተውን ልናለብስ ያስፈልጋል። የተራበውን ልናበላ፣ የተጠማውን ልናጠጣ፣ የታመመውን ልንጎበኝ፣ ያዘነውን ልናረጋጋ፣ የተከዘውን ደስ ልናሰኝ፣ እንደዚሁም ደግሞ ምስጋናዋን ልንጽፍ ነው የሚያስፈልገው። አስተውሉ። በማህሌቱ ልናመሰግናት ነው የሚያስፈልገው። ይህንን ስናደርግ ታዲያ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ዋጋ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሰጠናል።
ይህ ቦታ እናታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት ቦታ ነው።
በሰኔ ጎልጎታ እንግዲህ እመቤታችን እዚህ ቦታ የጸለየችበት ቦታ፣ ስምሽን የጠራውን መታሰቢያሽን ያደረገውን በስምሽ ልጆቹን ሰይሞ የጠራው ሁሉ ቀዝቃዛ ውሃ እንኳን ስለ አንቺ ብሎ የሰጠውን እምርልሻለሁ ብሎ የካቲት 16 ቀን ቃል ኪዳን የገባላት እዚህ ቦታ ነው።
እንግዲህ እንደተከታተላችሁት ነው ለምን ኪዳነ ምሕረት እንደተባለች፣ ምን ምን ቃል ኪዳን እንደተቀበለች፣ እንዲሁም ደግሞ ቃል ኪዳን የተቀበለችበትን ቦታ በስፋት አይተናልና ለመምህራችንም እግዚአብሔር አምላክ ቃለ ሕይወት ያሰማልን። ሌላው እንግዲህ በጣም ድንቅ ነገር የምንመለከተው ደግሞ በእንጦጦ ኪዳነ ምሕረት ለዘመናት የቆየችውን ስዕል አድኖና አንድ ደግሞ አስተማሪ የሆነ ድራማ አለ በዚሁ የተሰራና እሱን እስቲ በጋራ አይተን እንመለስ።
እቺ ስዕል እውነተኛ ነገር ነው የምነግራችሁ፣ በደንብ አዳምጡ። ቤተ መቅደስ ውስጥ ነው ያለችው፣ ጽላቷ ያለችበት ላይ ከዛሬ 60 ዓመት በፊት በደጉ ዘመን፣ እግዚአብሔር በሚፈራበት ዘመን፣ ሰው ለቃሉ ታማኝ በነበረበት ዘመን የመጣች ስዕል ናት። ቤተ መቅደስ ውስጥ ነው ያለችው፣ ጽላቷ ላይ እንደዚህ እንደ ወይን ዘለላው ጽላቷ አለ። ከጽላቷ በላይ በዚህ መልኩ ልጇን ጌታን እንደታቀፈች ነው የምትታየው። የሚገርመው እኔ scan out አድርጌው ነው እንግዲህ እግዚአብሔር ሲፈቅድ ነው እንጂ ፎቶም ለማንሳት አይመችም። በጣም መልሶ reflect ያደርጋል። የተሰራችበት ነገር በጣም ውድ ነገር ነው። በንጹህ ወርቅ ከዛሬ 60 ዓመት ወርቅ ማለት ምን ማለት እንደሆነ ይገባችኋል። አሁን እንኳን ወርቅ ውስጥ አይደለም የምንበላው ጤፍ ውስጥም ሳጋቱራውም ኖራ ድንጋዩም እየተፈጨ እንጀራ ተብሎ ይሸጣል። ያ ባልነበረበት ዘመን፣ እግዚአብሔር በሚፈራበት ዘመን ያልኳችሁም እንደዚህ ነው። አሁን እኮ እግዚአብሔር መፍራት ስለሌለ ነው የዕውር ጉዞ የምንጓዘው ዝም ብለን ድንግዝግዝ ያለ ህይወታችን። እና ይሄ የምታዩት ንጹህ ወርቅ ነው፣ ውስጥ ነው ያለው። አሁን የምላችሁ እኔ scan out አድርጌ ነው ፎቶ። ይሄ ንጹህ ወርቅ ነው። ካሜራ ላይ ሲሆን ትንሽ ይመስላል። ጨረቃም ያህል ወርቅ ነው። ይሄም የተጋገረው ወርቅ ነው። ይሄም እንዲህ ዞሮ የሚመጣውም ወርቅ ነው። እመቤታችን ከወርቅ በላይ አይደለች እንዴ? በመኑ በአምሳለ መኑ ናስተማስላኪ፣ በማንና በምን ምሳሌ እንስጥሽ ብሎ እኮ ቅዱሳን አባቶቻችን ተጨንቀው እኮ ዝም ያሉበት። ይሄና ይሄ የምታዩት ወርቅ ነው። ይሄ እዚህ ውስጥ የምታዩት ወርቅ ነው። ይሄም እጅጌዋ ወርቅ ነው።
Real ወርቅ ነው አለ ውስጥ። ይሄ ያዝ ወላጅ ይሄ ልጅ ይወድቃል። ይሄ የምታዩት diamond ነው፣ አልማዝ። ይሄም እንደ ዘንባባ ቅጠል የተጋደመው diamond ነው። ይሄም እንደ ወይራ ቅጠል የወጣው diamond ነው። ይሄ star መስሎ የምታዩት በሙሉ diamond ነው። ይሄ ምስር ምስር የሚያካክል ነጭ ነጭ የምታዩት ሁሉ diamond ነው። በተረፈ ይሄ የማር ወለላ ተው በቃ እልህ ውስጥ አትግባ። ይሄ የማር ወለላ መስሎ የምታዩት በሙሉ ፍስስ ያለ ወርቅ ነው። ሂድ ኋላ እገልጽልሃለሁ። ላንተ አይዞህ። ይሄ ክሬም መስሎ የምታዩት በሙሉ ወርቅ ነው። እነኚህ ነጫጮቹ diamond። እልህ ውስጥ አትግባ ብያለሁ። ይሄ ዘርፉ ይሄ ዘርፍ ማለት እንደዚህ ማለት ነው። የወርቅና የአልማዝ ጥልፍ ነው። በወርቅና በ diamond የተጠለፈ diamond መሆናቸውን ነግሬያቸዋለሁ። ይሄ በሙሉ በረዶ መስሎ diamond ነው። ይሄ እዚህ ጋር የተደረደረው፣ ይሄ zigzag የወጣው፣ ይሄ እንደ ጠጠር የተደረደረው ወርቅ ነው። ወርቅ ነው። ይሄ እመቤታችን አክሊሏ ላይ እንደምታዩት ፈርጥ አለ። ይሄው በረዶ አሸዋ መስሎ የምታዩት diamond ነው። ይሄ ክሬም መስሎ የምታዩት ወርቅ ነው። ጌታም ላይ እንደዚሁ ይሄው ይሄ ሁሉ diamond ነው የምታዩት ነጫጩ ምስር መስሎ የምታዩት ሁሉ diamond ነው። ይሄ arc ኡ ዞሮ የሚመጣው እንደዚህ ቀስተ ደመናው አስገባህልኝ፣ ኧረ አደራህን አስገባልኝ። እኔ ለአንተ check አደርጋለሁ ብለሽ እመቤቴ። እሺ ፀሐይ የሞቁ ቁጭ እንዳይሉ እንዳይረሱ። ይሄ ዞሮ የሚመጣው arc ኡ ቀስተ ደመናው በወርቅና በአልማዝ የተጠለፈ real እንግዲህ አለ ውስጥ። ይሄ frame ኡ እኔ ጋር የምታዩት ይሄ frame ኡ ጌጠኛ እንጨት ነው። ቤተ መቅደስ ውስጥ ግን ያለው ጽላቷ ላይ ያለው ግን frame ኡ ራሱ ብር ነው። ዙሪያውን በብር የታጠረ ነው።
ምነው ለእኔ ሲሆን ነው የሚሳንሽ? ስንቱ ለምኖሽ ልጅ ታቀፈ፣ ስንቱ ድኖ ተመለሰ።
አወጣጧ ያልደረሰ ስለቷን ልታገባ በዚያውም የቀራትን የእርግማን ውርጅብኝ ኪዳነ ምሕረት ላይ ዛሬም እንደወትሯ ልታዘንብባት ነው። ሀበሻ ቀሚስ አድርጋ የድባብ ጥሏን ታቅፋ እንደ ሁሌው ዝንጥ ብላለች። ምን ያደርጋል ገና በሯ ላይ ስትደርስ ያጠራቀመችው ንዴት ይገነፍላል መሰል ቁጣ ያዘለ ጩኸቷን ትጀምራለች።
ምነው ለእኔ ሲሆን ነው የሚሳንሽ? ስንቴ ደጅሽ ተመላለስኩ፣ ስንቴ ለመንኩሽ። ቆይ እኔ ላንቺ ባዳ ነኝ? እኔ ላንቺ ባዳ ነኝ? አሁንስ አልበዛም?
በየዓመቱ በር ላይ የለመዷት ሰዎች እንደለመደችው መጣች በሚል አስተያየት ከማየት በቀር ከቁብ አይቆጥሯትም።
ስንቱ ለምኖሽ ልጅ ታቀፈ፣ ስንቱ ድኖ ተመለሰ፣ ስንቱ ተማጽኖሽ አረፈ። እኔ ልጅሽ አይደለም?
ከመጣች ጀምሮ ስልኳ አስሬ ይጮሃል። እሷ ግን ጭራሽ የተሰማትም አትመስልም። ብስጭትጭት እያለች በሯ ላይ ተንበርክካ ስትጮህ ግን ከታክሲ ጀምሮ ሲከተላት የነበረው ሰው ሁሉ ወደ እሷ ቀረበ። የኔ እህት የምረዳሽ ነገር አለ? ከቅድም ጀምሮ ታክሲ ውስጥ ስታለቅሺ ነበር። ማለቴ
ምን አገባክ? ያገባሃል? እሷ ችግሬን ያልፈታች አንተ ምን ቤት ነክ?
ተይ እህት፣ የእግዚአብሔር ቀን እኮ።
ቀኑ መቼ ነው? ይኸው ያልደረሰ ስለቴን ሳስገባ 5 ዓመት። ተስዬ አታሳፍሪኝም፣ ታሳኪዋለሽ፣ ዛሬ ባይሆን ነገ እያልኩ ጸሎቷ እንደሰመረ ልጇን እንደታቀፈች እልል እያልኩ ስንቴ ታቦቷን ሸኘሁ፣ ስንቴ ለመንኳት። እና ቀኑ መቼ ነው? መልስልኛ። ቀኑን ታውቃለህ?
እርግጥ አላቅም፣ ግን አሁንም ሊሆን ይችላል። ባይሆን ስልክሽ ከቅድም ጀምሮ አላረፈም።
እጭ ይሄ ደግሞ Hello ዶክተር። አቤት። እውነት የምርህን ነው? ዶክተር ደወለልኝ፣ ዶክተር ደወለልኝ። የሰማሽው ውጤት የተሳሳተ ነው አለኝ። ጸንሰሻል አለኝ።
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺን የታበሰ።
ኪዳነ ምሕረት ሰማች።
ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
እሺ እንግዲህ እንደተከታተላችሁት ነው በእንጦጦ ኪዳነ ምሕረት ያለችው ስዕለ አድኅኖ እና እጅግ ደግሞ አስተማሪ የሆነ ድራማ ነገር ተመልክታችኋል። ደስ ይላል። እሺ እስቲ በመጨረሻ የነበሩ ክስተቶች እንግዲህ የካቲት 16 በእንጦጦ ኪዳነ ምሕረት የነበሩ ዝማሬ አይነቶች፣ ማህሌቱን፣ አንዳንድ ነገር ቀንጨብ ቀንጨብ አድርጌ ላስቃኛችሁ። እንግዲህ እንደተከታተላችሁት ነው። ለሁሉም ዝማሬ መላእክትን ያሰማልን። በጣም ደስ የሚል አገልግሎት ነበር ማህሌቱ። እኔም በቦታው ተገኝቼ በጣም ደስ የሚል በረከትን የሚያሰጥ አዳሩ፣ ህዝቡ አስፋልቱ ድረስ ሞልቶ በጣም ደስ የሚል ኪዳነ ምሕረት እመቤታችን ፍቅር እንደዚህ ነውና እንግዲህ ድንግል ማርያም የልቦናችን መሻት ትፈጽምልን፣ ሀገራችንን ሰላም ታደርግልን። ጾሙን ደግሞ በሰላም ጀምረን ለዛ ለምናፍቀው ለብርሃነ ትንሣኤው እግዚአብሔር አምላክ በሰላም ያደርሰን። እንግዲህ ለዛሬ ያዘጋጀሁላችሁ መርሃ ግብር ይህን ይመስላልና ኪዳነ ምሕረት እናቴ ማለታችሁ እንዳትረሱ። ድንገት like ካላደረጋችሁ ላስታውሳችሁ፣ like አድርጉት። እሺ like እንዳደረጋችሁ ተስፋ አደርጋለሁ። በሌላ አስተማሪ መርሃ ግብሮች እስክንገናኝ ድረስ ቸር እንሰንብት።